ከሰሞኑ በጠቅላይ ሚኒስትር አብይ አህመድ በትግርኛ ቋንቋ ለትግራይ ሕዝብና ፖለቲከኞች የተላለፈውን መልእክት የህወሀት ከፍተኛ አመራር የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ማስፈራሪያ ነው አሉ። ወይዘሮ ፈትለወርቅ ጦርነት አንፈልግም፣ ያለንን ጥያቄ ግን እናቀርባለን ነው ያሉት። በሌላ በኩል አቶ ጌታቸው ረዳ በትግራይ ያለው ፖለቲካዊ ሁኔታ የከፋ ደረጃ ላይ መድረሱን በመግለጽ በሆነ ቅጽበት ግጭት ሊነሳ ይችላል ብለዋል። በዚህ መሀል ግን 50ኛ ዓመት ምስረታውን ለማክበር ቀናት የቀሩት ህወሀት በሁለት ቡድን ተከፍሎ ዝግጅት ላይ ነው። ሚሊዮን ኃይለስላሴ ከመቀለ ዘገባ አለው።
የኢትዮጵያው ጠቅላይ ሚኒስትር ለትግራይ ህዝብ በተለይም ደግሞ ለትግራይ ልሂቃን በማለት በትግርኛ ላሰራጩት መልእክት ምላሽ የሰጡት የህወሓት ከፍተኛ አመራር ወይዘሮ ፈትለወርቅ ገብረ እግዚአብሔር የጠቅላይ ሚኒስትሩ መልእክት በጥሩ ቃላት የቀረበ እንኳ ቢሆን የትግራይ ህዝብን ለማስፈራራት ያለመ ነው ሲሉ ኮንነውታል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኞ ባስተላለፉት የጽሁፍ መልእክታቸው ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በተለያዩ ምክንያቶች ባጋጠመ ቅሬታ የትግራይ መሬት የጦርነት ምድር ሆኖ ቆይቷል ያሉ ሲሆን፣ የህወሓት ጽህፈት ቤት ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ግን የትግራይ ህዝብ ባለፉት 100 ዓመታት ወራሪዎች መክቷል፣ ጨቋኞች ታግሏል እንጂ የሆነ አካል ላይ ጦርነት የከፈተበት አጋጣሚ የለም ሲሉ ተናግረዋል። ከዚህ በተጨማሪ የህወሓት ከፍተኛ አመራሯ ወይዘሮ ፈትለወርቅ ያሉን ጥያቄዎች እናቀርባለን፣ ይህ ደግሞ ጦርነት መሻት አይደለም ብለዋል።
ልዙብ ዝመስል ጥዑም ዝመስል ደብዳቤ ግን ውሽጡ ተጠንቀቁ ዓይነት ዘለዎ ናብ ኩናት ዘእቱ ዝኒሀ ዝብል ስግኣት ኣብ ህዝቢ
ልዝብ የሚመስል ግን ደግሞ በውስጡ ተጠንቀቁ የሚል ማስፈራሪያ ያለው ስለሆነ ወደ ጦርነት ያስገባል የሚል ስጋት በህዝብ ዘንድ ተፈጥሯል።
እዚ ኮነ ኢልካ እዩ ንህዝቢ ክሽበር እዩ ዝድለ ዘሎ፣ ርግዓት ክስእን እዩ ዝድለ ዘሎ፣ ክሻቐል እዩ ዝድለ ዘሎ።
ይህ ሆን ተብሎ የተደረገ ነው። ህዝብ እንዲሸበር የተደረገ ነው።
ኣካል ናይቲ ኣብ ልዕሊ ህዝቢ ትግራይ ዝፍፀም ዘሎ በደል ጌርና ኢና ንወስዶ።
ይህ በትግራይ ህዝብ ላይ እየደረሰ ያለው በደል አካል አድርገን ነው የምንመለከተው። የትግራይ ህዝብ ይህ አይገባውም፣ ማስፈራራት አይገባውም።
ህዝቢ ትግራይ እዚ ኣይግብኦን፣ ምፍርራሕ ኣይግብኦን።
በመላው ትግራይ ያለው ሁኔታም ለጦርነት የሚጋብዝ ነገር የለም።
ኣብ ሙሉእ ትግራይ ዘሎ ኩነታት እውን ብዝኾነ ይኹን መንገዲ ናብ ኩናት ዝዕድም ነገር የብልናን።
መብታችን ይከበር፣ ማንነታችን ይከበር፣ በፕሪቶሪያ ውል መሰረት ሁሉ ነገር ይፈጸም ማለት ግን ጥያቄያችን ነው።
መሰልና ይከበረልና፣ መንነትና ይከበረልና፣ ውዕሊ ፕሪቶርያ መሰረት ኩሉ ነገር ይፈፀም ግን ሕቶና እዩ።
ይህ ደግሞ ወደ ጦርነት የሚያስገባ አይደለም።
ከምኡ ኢልካ ምሕታት ድማ ናብ ኩናት ዘእቱ ነገር ኣይኮነን።
ከዚህ በተጨማሪ 50ኛ ዓመት የምስረታ በዓሉ ሊያከብር ቀናት የቀሩት ህዝባዊ ወያነ ሓርነት ትግራይ በታሪክ የከፋ የተባለ ክፍፍል ላይ ይገኛል። የምስረታ በዓሉ ለማክበር ደግሞ ሁለቱ የህወሓት ቡድኖች የየራሳቸው የተለያዩ ዝግጅቶች እያደረጉ ያለ ሲሆን የየራሳቸው የተለያዩ መፈክሮችም ይዘው ቀርበዋል። በትላንትናው ዕለት በዶክተር ደብረጽዮን የሚመራው የህወሓት ክንፍ በመጪው የካቲት 11 የሚከበረው የህወሓት ምስረታ 50ኛ ዓመት ለማክበር ዝግጅት ላይ መሆኑ የገለጸ ሲሆን፣ በሌላ በኩል ደግሞ የትግራይ ጊዜያዊ አስተዳደርን የሚመሩት ፕሬዚዳንት ጌታቸው ረዳ በበኩላቸው የካቲት 11 ለማክበር ኮሚቴዎች ተቋቁመዋል ብለዋል። በዚሁ መድረክ ስለ ወቅታዊ ሁኔታ የተናገሩት ፕሬዚዳንት ጌታቸው ረዳ የትግራይ ፖለቲካዊ ሁኔታ በከፋ ደረጃ ላይ እንደሚገኝ ያነሱ ሲሆን በሆነ ቅጽበት ግጭት ሊነሳ ይችላል ሲሉም ተደምጠዋል።
ተፈላላይ ኣብ ሕማቅ ኩነታት ኢና ዘለና።
በመጥፎ ሁኔታ ውስጥ ነው ያለነው። በሆነች ደቂቃ በአንድ ሰው ስህተት ወደ ግጭት የምንገባበት እድል የሰፋ ነው።
Any minute ብናይ ሓደ ሰብ ጌጋ ናብ ግጭት ዝኣትወሉ ዕድል ዝሰፍሐ እዩ። Any minute ናብ ፀድፊ እናኸድና ኣለና፣ at least ደው ንብለሉ ኣጋጣሚ ንግበሮ ኢና ዘለና 11 ለካቲት።
እየሄድን ያለነው ወደ ጥፋት ስለሆነ ቢያንስ ይህ በዓል ቆም የምንልበት እናድርገው ነው እያልን ያለነው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኞ ለትግራይ ብለው ባስተላለፉት መልእክት የትግራይ ልሂቃን የውስጥ ችግራቸው እንዲፈቱና ቀጥሎም ከፌዴራል መንግስቱ ጋር እንዲነጋገሩ ጥሪ አቅርበው እንደነበረ ይታወሳል።